ግርማዊነታቸው፣ አረ ሰዎች ከጃ ጋር በፍቅር ወድቄላችኋለሁ። የምር ይህን ዓመት በሙሉ ማለት ይቻላል ያነበብኩት መጽሐፍ፣ የተመለከትኩት documentary፣ Google ያረኩት ነገር የሚበዛው ስለ ኃይለ ሥላሴና ዓለም አቀፍ አሻራቸው ላይ ያጠነጠነ ነው። ባወቅኳቸው ቁጥር ገዝፈው ገዝፈው ከአእምሮዬ በላይ ሆነዋል። ዓለም ከጻፈላቸውና ከተናገረላቸው አንጻር ሩቡን እንኳን እኛ አልተናገርንላቸውም። ሰውየው ህልማቸው ከውቅያኖስ የገዘፈ፣ አስተውሎታቸው ከባህር የጠለቀ ነበር። Of course he made a lot of mistakes also። እስካሁን እሳቸው ሰው ናቸው አምላክ በሚል ርዕስ ብቻ ከ50 በላይ ትልልቅ debate ኦች ዓለም ላይ ተካሂደዋል። ማርከስ ጋርቬይ የተነበየላቸው ጥቁር መሲህ መሆናቸውን እርግጠኛ ባልሆንም የጥቁር ሕዝብ ድምፅ እንደነበሩ ግን የሚካድ አይደለም። ነጮቹ ሀገር ቤት ሄደው በባርነት ውስጥ ያሉ ጥቁሮችን በመሳሪያ ሳይቀር እንደግፋለን ብለው የሚናገሩ ኩሩና ወኔያም ንጉሥ ነበሩ። አህ፣ ኢትዮጵያ በታሪኳ እንደሳቸው ያለ ተጽዕኖ ፈጣሪ መሪ አልነበራትም። ለአፍሪካ የሰሩት ውለታም ስፍር ቁጥር የለውም። እንደውም ብዙ የአፍሪካኒዝም አቀንቃኞች "Before Mandela there was ኃይለ ሥላሴ" ይላሉ። ያው ጀግና የሚመርጡልን ሌሎች ናቸው እንጂ ኃይለ ሥላሴ ከኳሚ ንክሩማ፣ ከማዲባ፣ ከሮዛ ፓርክስ፣ ከማርቲን ሉተር ኪንግ ጁኒየርም በላይ ነበሩ። ለማንዴላ ወታደራዊ ስልጠና በመስጠት ከእንግሊዝ ጋር ተናንቀዋል። ያንን የአፓርታይድ ስርዓት ለመንቀል ለሚታገለው ማንዴላ ስልጠና ብቻ ሳይሆን ኢትዮጵያዊ ዜግነትና በእጁ ይዟት የሚንቀሳቀሰው መሳሪያም አበርክቶለታል። By the way፣ ያቺ መሳሪያ አሁን ያላት value ከ5 ሚሊዮን ዶላር ያልፋል። ተንታኞች እንደሚሉትማ አንድ አፍሪካዊ ለሌላ አፍሪካዊ ወንድሙ የሰጠው የመጀመሪያ የጦር መሳሪያ ድጋፍ ነበረች። ከዚያም አልፈው Mandela's Gun የሚል ፊልም ሁሉ ሰርተዋል። የጃ ልግስና ከጥቁሮችም ያልፋል። በዘመናቸው ታላቋ ብሪታንያን ረድተዋል። ለኮሪያ ወታደራዊ ድጋፍ አድርገው አይዟችሁ አንድ ቀን እንደኛ ነፃ ሕዝብ ትሆናላችሁ የሚል ማስተዛዘኛ ቃልም ልከዋል። ለስልጣኔና ለትምህርት ትልቅ ፍቅር የነበራቸው መሪም ነበሩ። ለሁለተኛ ጊዜ ወደ አሜሪካ ያቀኑ ጊዜ ከተማሪዎች ጋር ውይይት እንዲያደርጉ አዘጋጅተውላቸው ነበር። ተማሪዎቹ ከጠየቋቸው ጥያቄዎች ፈገግ ያደረገችኝ ነገር ነግሬያችሁ ላምልጥ። አንዷ ተማሪ "ግርማዊነቶ አሜሪካ ከመጡ በኋላ milkshake የሚባለውን ጁስ ቀምሰው ይሆን?" አለቻቸው። ያው በጊዜው milkshake አሜሪካ ውስጥ እንደ ብርቅ የሚታይ ነገር ነበር። ጃ ግን ፈገግ ብለው "እዚህ ከመጣሁ በእርግጥ አልጠጣሁም፣ ነገር ግን ኤርትራ ስሄድ ወታደሮች ሰፈር አልፎ አልፎ ጠጣ ነበር" አሏት። ለነሱ ብርቅ የሆነ መጠጥ አፍሪካ የምትባል ኋላ ቀር ሀገር ውስጥ መኖሯን የሰሙ ተማሪዎች በጭብጨባ ክፍሏን አደመቋት። ጃ በዓለም ከታዩ mysterious መሪዎች ዋናው ናቸው። Brother፣ እሳቸውን አድንቀህ አድንቀህ አትጨርሳቸውም። ማን ያውቃል፣ አንድ ቀን ገድላቸውን አድምቀን በታሪክ ሸራ ላይ በቁመታቸው ልክ እናትመው ይሆናል። ኢንሻአላህ። ጸሐፊ ዘውዳለም ታደሰ፣ ተራኪ ኪዳ የገጠር ልጅ ቅዱስ።